ምንም አላደረጋችሁም።
መሄድ አልፈልግም።
ግን በቃ ምንም አልፈልግም።
እኔ መሄድ አልፈልግም።
ምን ችግር አለው?
የምር ስነ ስርዓት
ስነ ስርዓት ይዛ አይደለም የእሷ እዚህ መሆኑ ችግር አለ?
አንቺ ምን አጠፋን?
የዛሬው ጉድ ነው፣ ጉድ ነው። እኔ ዛሬው ብዙም ደስ አላለኝም፣ አላማረኝም። እውነቴን ነው የምላችሁ። እንዲህ ምንድን ነው ጉዱ?
Subscribe to my channel.
አሰላሙ አለይኩም ወራህመቱላሂ ወበረካቱ። ሰላም ሰላም፣ ጤና ይስጥልኝ ውድና የተከበራችሁ የተወደዳችሁ ቤተሰቦቼ እንደምን አላችሁ? እኔ ያለው አልሐምዱሊላህ በጣም ደህና ነኝ። እንግዲህ ዛሬ ያየሁትን ነገር እንደ comment comment እሰጣለሁ፣ እንደ ሀሳብ ሀሳብ እሰጣለሁ። ዛሬ የተሰራው prank ማለት ነው ብዙም ደስ አላለኝም። ምን ያስተምራል ብዬ ብዙም ጠይኩኝና እኔ እንጃ ብዙ ነገር የተማራችሁበት ይመስለኛል። ብዙዎቻችሁ ደስ ሊላችሁም ይችላል፣ ላይላችሁም ይችላል። እንደዚህ ስል ግን ይቅርታ አድርጉልኝ። እንግዲህ አብርሽም ሩታም ዳኒም ጽጌም ይቅርታ አድርጉልኝ። ለምን መሰላችሁ? ብዙ audience አላችሁ እና ብዙ ሰው ይወዳችኋል፣ ብዙ ሰው ይከታተላል እና በዛ በዛሬው ምንድን ነው ያስተማሩት ብሎ ያያልና ትምህርት ሊኖረው ይችላል። ብቻ ያለው ነገር እንግዲህ አብረን የምናይ ይሆናል። ለማንኛውም ብሩኬ ብርቁዬ እናትዬ አስገቢያቸው። እንግዲህ እንደተለመደው አስገቢያቸው፣ አፍጥኝ እናትዬ። አዎ መድረኩን ያዙ እስኪ።
አብርሃም ተረጋጋ።
እዚህ ሌላ ጸብ ሌላ ጩኸት ከሚነሳ ዳንስ ልቀቃትና
ምን አጠፋችን?
ምን አጠፋው ምን አጠፋው? ስልክ ደውላችሁ እንግዲህ ድሮ ጠላት ምንድነው ጠላት አፍቃሪሽን እሱ እያፈቀረሽ አንቺ አልፈልግም እያልሽው ሩትዬ ሩቱ። ከዛም በኋላ ደግሞ አንዱ ደውሎ ሩቲና ዳኒ ራቁት ሆኖ ያለው ክፍል ውስጥ እናም ከሱ ጋር ንክ ተብሎ ሲደወልለት ምን ይመስለዋል? በዛ ላይ ደግሞ መተ ክፍል ውስጥ አንድ ላይ ሲያገኛችሁ እንዴ ሩትዬ። ማንኛውም አረጋጉትና ቀጥሉ ቀጥሉ ግቡ።
ነገረች እኮ።
ምንም አላደረጋችሁም። ግን በቃ ምንም አልተፈጠረም።
ምንም ሲያደርጉ አላየንም፣ ግን የተነገረን ነው የሰማነው ብሎ ነው የመጡት እየተናገሩ ያሉት ጽጌም ሆነ አብርሽ ያዩነው ነገር የለም። አንድ ክፍል ውስጥ አየናችሁ እንጂ ሌላ የታየ ነገር የለም። ነገር ግን የተነገረን ነገር ሰምተን መጣን። እሱ ነገር ትንሽ አጠራጠረን የሚል ሀሳብ አላቸው እና ከባድ ነው እናቴ። አዎ እውነቴን ነው የምላቸው። ለማንኛውም አብረሽ ሂጂና ጉዳዩን አስረጂው።
እኔ መሄድ አልፈልግም።
መሄድ ካልፈለገች ተዋት።
ኧረ በለው ጭራሽ መሄድ አልፈልግም ሩትዬ። አብርሽ እኮ ነው እናቴ፣ አብርሽ እኮ ነው። አላወቅሽም እንዴ? ዳኒ ነው የሚሻልሽ። ኧረ ሂጂ አብርሽ።
ፈለገች ተዋት። ፍላጎቷ ነው ፍላጎቷ ነው።
እዚህ መሆን ትፈልጊያለሽ?
አዎ እዚህ መሆን ትፈልጊያለሽ።
ሩታ በስመ አብ ወልድ አንቺ ያምሻል እንዴ?
እዚህ መሆን ትፈልጊያለሽ?
ሩት ማነሽ? ጽጌ ማለት ነው ብሩር ብላለች እናቴ። ተናዳለች፣ በጣም ተናዳለች። አዎ ጸሎቱን ልታደርግ ነው መሰለኝ። እንዴ የተፈጠረው ነገር እውነት ነው እንዴት ሊመን እያለች ነው። ለማንኛውም ሩቲ ተይውና ዳኒ በፊት እኮ የተፈጠረውን ታውቂያለሽ። ሂጂ ወደ ከአብርሽ ጋር ውጪ እናቴ ሂጂ።
ምን አገባሽ? መሄድ ካልፈለገች አልፈለገችም ነው።
አንተ ስነ ስርዓት
ምን አገባሽ? ምን ቤት ነሽ አንቺ? አያገባሽም።
ሽን ብትይዥ ይሻልሻል።
ሩታ ጤነኛ አይደለሽም እንዴ? ገና ውለን ምን አይነት ወሬ ነው የምታወሪው? ጤነኛ አይደለሽም?
ወይ ማዓልቲ ችግር መጣ። በቃ እንደውም ዛሬ አብርሽ በጣም ትዕግስት አድርጓል። እውነት ለመናገር ትዕግስት በጣም ትዕግስት አድርጓል ዛሬ ማለት ነው። ጸጉ ግን ሩቲ ላይ ነው ጣቷ የምትቀስረው። ምን አስባ ነው? ለማንኛውም ይዚያት ሄደባት ትትያት።
ሁለቱ ያውሩ፣ አንቺ አይመለከትሽም።
ይመለከተኛል።
ምንም አያገባሽም።
አንተ ምን ለማድረግ እየሞከርክ ነው?
መሄድ መሄድ ካልፈለገች ለምን አትያትም?
ሁለቱ ጣልተው መሄድ አለብህ። ከሄድኩኝ ሰላም ሊፈጠር እንደማይችል ስለማውቅ አልሄድም። በቃ እኔ ዝም
በቃ relax አድርጊ አንቺ።
ነይ እኮ እኔ ላወራሽ ነው። ምንም ላደርግሽ አይደለም። ነይ።
አው ምንም አትፍጠሩ፣ ግን ይዘያት ሂድና ያለው ነገር ግን እንዳትማታ አትበሳጭ ወንድሜ፣ ተረጋጋና አዎ ያዛት፣ ይዘያት ሂድ። አዎ እውነቴን ነው የምልህ። ለማንኛውም ቀጥል።
ውጪ።
እንዳነከኝ ካለች ተዋት። አርፈህ በቃ
በኢየሱስ
ጭራሽ አብርሽን እንዳትነካኝ ሩትዬ። አብርሽ እኮ ነው እናቴ። አላወቅሽም? ዳኒ መስሎች ነው። አሁን እኮ ዳኒ እየተከላከለች እሱ ጥላሽ እየሆነ ነው እናቴ። የሚገርመው ነገር ዛሬ ሩቲ ለዳኒ ጥላ ስትሆን ዳኒ ደግሞ ለሩቲ ጥላ እየሆነላች ነው ማለት ነው። ይገርማል። ትዞራለች እኮ ዓለም እናቴ።
ለማንኛውም ቀጥሉ እስኪ።
ታወራላችሁ። በቃ ስትረጋጋ ታወራታለህ። አሁን ማውራት ካልፈለገች ተዋት። ወንድ ልጅ አይደል ምን እጅ ልታነሳባት ነው? በቃ መሄድ ካልፈለገች ተዋት።
እንዴ ቢያነሳ ባያነሳ አንተ ምን ቤት ነህ? ሚስቱ አይደለች እንዴ? ፍቅረኛው አይደለች? ሚስቱ አይደለች? ምን ሆናለህ? አንዬ ደህና ነህ ግን? ደህና ነህ ወንድሜ? ተሳካልክ እንዴ? ያሰብከው ተሳካልህ? አይዞኝ አባቴ እያየ ግን ለማንኛውም ቀጥሉ።
በቃ መሄድ ካልፈለገች ተዋት።
አንተ ግን ጤነኛ ነህ? ጤነኛ ነህ?
አንቺ ምን አገባሽ ሲጀመር?
ይመለከተኛል። ለምን አያገባኝም? ምን የጠበከን?
እንዴት ነው የማይመለከታት? ማናው ሚስት አይደለችም እንዴ? ሚስት እኮ ነች። እንዴት አይመለከታትም ወንድሜ? ለማንኛውም ተረጋጉ፣ ተረጋጉ እናንተ።
ምን አድርገህ ነው የጠበከን?
Thank you.
ሩታ ግን ነይ ውጪ።
እንዴ
እንድጣላ
አብርሽ እንግዲህ በጣም ተናዷል። እኔ እንዳልኳቸው እንግዲህ ሩቲም ጽጌ ዳኒን እንዳነካ እየተከላከለች ነው ያለችው። ዳኒም አብርሽ እንዳይነካት እየተከላከለላት ነው ያለው። በዚህ መካከል የሚፈጠረው ነገር እናያለን። ለማንኛውም ሰላም ነው የሚሻለው። እንደዚህ ነገር ግን ዛሬ የተፈጠረው ነገር እኔ በእውነት ደስ አላለኝም። አዎ ምንም አላስተማረኝም። አዎ እውነቴን ነው የምላችሁ። ግን በይቅርታ እንዲህ ስላችሁ በጣም ይቅርታ። ለማንኛውም ቀጥሉ።
በሰላም በቃ በእናትህ ወይኔ ጉዴ ፈላ። እኔ ጸብ አልወድም።
ካልፈለገች ለምን አትወጣም?
አልወጣም በቃ። ለምን ደግሞ ሌላ ነገር ሊፈጠር እንደሆነ ስለማውቅ
ምንም አይፈጠርም።
ምን ማይፈጠር ነገር ይኖራል እንዴ? አባቴ እምቢሌ ምናምን ነገር በጡንቻም በቴስታ ጥርሶቿን አራግፈ ምናምን ነገር ይቅርታ ልትል አይሆንም። እንደ እንዳትሄጂ እናቴ። ለማንኛውም ቶሎ ቶሎ ሊበሱና ውጡ።
አንተ ልጅ ልቀቂው። ባልሽ ነው አትፈልጊውም? ነይ እንሂድ እናናግረው።
አትፈልግም።
ወየው አልፈልግም በቃ ብላለች። እንግዲህ ሩቲ ያመራለች ዛሬ አብርሽ ላይ እንዲህ ስትል ምናምን አላየውም። ዛሬ ግን ምርር አድርጋለች። እንዴት ነው? በሰላም ነው ሩትዬ? ለማንኛውም ቶሎ ልበሱና ውጡ እንጂ።
ሩታ ከኔ ጋር መሆን ነው የምትፈልገው።
ካሰብሽለት ጥሪውና እዚህ ጋር ቆመን ማውራት እንችላለን በስነ ስርዓት። ግን እኔ እንደዚህ እንደዚህ ምናምን እያለ አልፈልግም አልሄድም እንዴ።
አይዞሽ አይዞሽ፣ አትበሳጭ ሩትዬ፣ አትበሳጭ። ያው ጥፋቱ ያው መቼም የእናንተ የአንቺና የዳኒ ስለሆነ አትበሳጭ። እንግዲህ አንደኛ ስህተት ዛሬ ተሳስተሻል ልበል እንዴ? ባትሳሳችም ተሳስተሻል የብዙ ሰዎች comment ነውና፣ አዎ ገና ይሄ ቪዲዮ ከመውጣቱ በፊት አንዳንዶች አዎ ስምሽን በቃ አረፋ በደንብ አረፋ አውጥቶ በሳሙና በበረኪና እያሹ እያጠቡሽ ነበር እና ያን እያየው ነበር። ዛሬ ይሄን ደግሞ ሲያዩ ነገ እንዴት እንደሚሰቅሉሽ ብቻ አላቅም። ሩትዬ ይቅርታ አድርግልኝ። በእውነት እኔ ራሴ ያለው ነገር አንዳንድ ቦታ ገብቼ ሳይ ቻናሎቻቸው ምናምን ነገር እንደ እነዚህ ልጆች ምን ነካቸው፣ ልጅቷ ላይ ምን አይተው ነው እያልኩ ነበር እና አንቺ ደግሞ ዛሬ እንደዚህ ነገር ስታመጪ እንዴ እውነት አስመሰልሽባቸው ማለት ነው። እንደው ደስተኛ ይሆናለሁ በዚህ ጉዳይ ሊያጥቡሽ ማለት ነው። ለማንኛውም ቀጥል።
ነገር ቢፈጠር ግን አያገባኝም። በቃ እሺ ልብስ ልበስና አንድ ላይ እኔ ከእሱ ጋር መውጣት ነው።
አንቺ ግን አሽቃባጭ ነሽ። እሺ
አንተ ነው ውጣ። አብርሽ
ቶሎ ልበስና ውጣ። ምንም አሽቃባጭ አይደለችም ያለው ነገር ቶሎ በል እስኪ።
አብርሽ
ሾካካ ነሽ ጽጌ።
እና እንሂድ በቃ እንሂድ። ዳኒ እንሂድ።
እንውጣ፣ እንትን prank ነው በሉ።
በቶሎ ፍጠኑና ድረሱትና ያለው ነገር ንገሩት፣ እውነታውን አስረዱት። ልጁን አታበሳጩት። እንደ ምን ሆናችኋል እንዴ? አፍጥኑት።
አሁንም በሩ ላይ ሄደን እንንገረው እንጂ ፈረደብን። አንቺ አምሮ ሄደ።
አረ በሩ አይደለም ቤቱም ገብታችሁ ንገሩት ከተቀበላችሁ። ለማንኛውም አሁን የተፈጠረው ነገር ምንድን ነው፣ እውነታው ምንድን ነው የሚለውን ነገር ደግሞ ያሳዩናል እና እስኪ ያሳዩን፣ ንገሩን።
Prank ነው እንደዚህ አይነት እኮ እንደዚህ አይነት prank አለ።
ባለጌዎች።
እንዴት እንደዛ እናደርጋለን? አንቺ ባለጌዎች ስራሽ
እሱ ውስጥ prank
ያለችው እኮ ወዳ አይደለም ባለጌዎች ያለችው ዳኑ አትበሳጫ። የተፈጠረው ነገር ስታይ አናዷት ነው እና ወንድምየው፣ አዎ ያጋጥማል። እንግዲህ ለመባል አትፍራ፣ እውነት ትገኝ እንጂ አባቴ። ለማንኛውም ቀጥሉ።
ውስጥ prank ም ቪዲዮ እየቀረጻችሁ ነበር ነው?
አንተ ያመሃል እንዴ?
የምራቸው ነው አቤል
እኔን አማክረውኝ ነው።
አንተ Text ያደረክልኝ ውሸትህን ነው?
አማክረው ነው።
በቃ ያለው ነገር እንግዲህ የ prank ባህሪው ነው። ያለው ነገር እንድነግርሽ ፈልገሽ ነው። ሌላኛው ደግሞ ምንድን ነው የአኑ ወይም ደግሞ የአንዋር ቦታን ወሰደ ማለት ነው። አቤላ አልተቻለም፣ አልተቻለም። አዎ ለማንኛውም እንዴት ነው እናንተ እንዴት ያስጨፍራችኋል? ሩቲና ዳኒ ማለት ነው። እንዴት ነው ደስ ደስ ብሏችኋል? ለማንኛውም ንገሩትና አስረዱት።
ለእሱም የደወለለት የውሸቱ ነው።
አሁንማ ስጠቃቀፉ
ከቅድሙ ይልቅ የአሁኑ ነው የሚያናድደው። ከቅድሙ ይልቅ የአሁኑ ነው የሚያበሳጨው። አሁንም ተቃቀፋችሁ አላለችም ጽጌ? እንዴ አብርሽ አጠገብሽ እያለ ባለፈው ይህን ሁሉ ጥላቻ ይህን ሁሉ ግብ ግብ ውስጥ የነበራችሁ በቃ ምንም ሁኜ የራሴ አደርግሻለሁ እያለ አጠገቡ እቅፍ ስታደርገው ምናምን ነገር ተሰምቶሻል? ግን አስበሽዋል ሩትዬ? ጽጌ ግን ተሰምቷታል። አብርሽ እንኳን ጀርባ ሰጥቶ ስለሆነ እያየ አይደለም። አዎ ለማንኛውም
ሶስታችን ተስማምተናል።
አሁንማ ስተቃቀፉ እንደዛ ነገር አልፈልግም።
ና አንተ ደግሞ እንዳታለቅስ። ና ና ና እንዳታለቅስ እንዳለ
አትጠቃቀፉ እያለቻችሁ ገና ትጠቃቀፋላችሁ እንዴ? አብርሽ ስላላየ ምንም አላለም። እሷ ግን ስላየች አትጠቃቀፉ እያለች ነው። እናንተ ግን ዝም ብላችሁ ትጠቃቀፋላችሁ እንዴ? እናንተ ጉድ እኮ ነው። እናንተ የዛሬውስ ጉድ ነው። ለማንኛውም አብርሽን አስረዱት ያለው ነገር።
አብረሽ ወንድሜ ና
እንዳትጠቃቀፉ አለች ዳኒ።
አንቺ ሩታዬ ለካ እንዲህ ወድሻለሁ።
ዞር በልኝ ወደዛ።
እባክህ ትወዳታለህ ዳኑዬ። ማን ነው ጽጉ አጠገብ ያለችዋስ ምን አትወዳትም እንዴ? ትወዳታለህ አይደል? አዎ እንግዲህ እሷ ሩቲ የአብርሽ ናት። አዎ እውነቴን ነው የምልህ። ጽጌ ግን የዳኒ ናት። ስለዚህ ዳኒ የሩታ ማን ነው? ዳኒ የጽጌ ሲሆን አብርሽ ደግሞ እንደተለመደው የሩታ ነው። ስለዚህ ነገር ቡጥቡጥ አታድርጉ። አዎ ቀጥሉ እስኪ።
አብረን
አረጋጋው። ምን prank እኮ ነው።
የእሱ ሀሳብ ነው።
እንደዚህ አይነት prank አለ ሩታ?
እኔ እንጃ እንደዚህ አይነት prank የለም አብርሽዬ፣ በእውነት እንደዚህ አይነት prank አይነፋም፣ አይነፋም። አዎ እውነትህን ነው፣ ልክ ብለሃል። እንደዚህ አይነት prank አይነፋም። ሌላኛው ደግሞ ተረጋጋ የምትይው ማለት ነው። በጣም ተረጋግቷል ሩትዬ፣ በእውነት ይቅርታ አድርገልኝና በጣም በጣም ተረጋግቷል ዛሬ ማለት ነው። አዎ እንደውም እንደመጣ ጓ ያላላ አለማለቱ ታግሷል፣ ታግሷል። ትዕግስት ከውጭ አገር ገዝቶ ነው የመጣው። እውነቴን ነው የምልሽ። አዎ ለማንኛውም ቀጥለው።
ሀሳብ ነው ሩታ።
እንደዚህ አይነት prank አለ ወይ?
አይለመደኝም። በቃ እሺ።
በቃ አይለመደኝም ብላለች። ያው ከዚህ በፊትም ተመሳሳይ ነገር ገጥሟቸው ያውቃል መሰለኝ። ስለዚህ አይለመዳትም። በቃ ይቅርታ አድርግላትና አሁን ያሉ ነገር ይቅርታ ተደራረጉና እንዝጋው።
ተነጋግረናል። ከዚህ በፊት የተፈጠረውን ነገር ታውቂያለሽ። ስለዚህ ተይ በቃ ስነ ስርዓትሽን ያዢ። እንደዚህ አይነት prank እኔ ጋር
እኔ መች እንደዚህ እና
አዎ እንደዚህ አይነት prank አይሰራም፣ አይሰራም። ስለዚህ ይቅርብሽ ሩታዬ። በተለይ በተለይ በዳኒና በአብርሽ መካከል የነበረው፣ በአንቺና በአብርሽ መካከል ከዳኒ ጋር የነበራችሁ ነገር ታውቂያለሽ። እንደዚህ አይነት ነገር ደግሞ ሲመጣ ይኸው ሌላ ነገር ነው የሚፈጥረውና ደስ አይልም። ለማንኛውም ቤተሰቦቼ ወደ እናንተ ተመልሻለሁ። እንግዲህ ወዳችሁና ፈቅዳችሁ ሁሌም ስለምታበረታቱኝ፣ ከጎኔ ስለምትሆኑ ከልብ ከልብ አመሰግናለሁ። አላህ ሱብሓነሁ ወተዓላ ሀገራችን ሰላም ያደርግልን፣ ህዝቦቻችን ይጠብቅልን። እናንተም ባላችሁበት ቦታ አላህ ሱብሓነሁ ወተዓላ ይጠብቃችሁ። ያሰባችሁትን ያቀዳችሁትን ሁሉ ያሳካላችሁ፣ ከፈራችሁ ሁሉ ይጠብቃችሁ፣ ሸረኛ ምቀኛን ያርቅላችሁ። እኛንም እናንተንም ሸረኛ ምቀኛ አያደርገን። የሰዎች እድገት ሊያስደስተን ይገባል፣ መቀየራቸው ሊያስደስተን ይገባል። ነገር ግን ልክ እንደምንወዳቸው ሲያጠፉም ደግሞ ቀስ ብለን እነግራቸዋለን። በእርግጥ የዛሬው ነገር እኔ እንደኔ ማለት ነው ለወደፊቱ እንዳይደገም ባይ ነኝ። እንደዚህ ደስ አይልም። ምክንያቱም ዛሬ ይህንን ልልም የቻልኩበት ምክንያት እንደዚህ አይነት እንኳን ቪዲዮ ተሰርቶ ሳያዩ አንዳንዶች ዋና ላይ ባለፈው በሚያደርጉት ቪዲዮ ላይ አንዳንድ የተወሰነ part እየወሰዱ ማይሆን ነገር እያሏት ነበረ፣ ሩታን እየሰማው ነበረ። እና አንድ ሰው ራሱን የሚያውቀው ራሱ ብቻ ነው እና ምንም ነገር ቢሆን እሱና ፈጣሪው ነው የሚያውቀው። እና አንዳንዶች ራሳችንን ምን እንደምናደርግ አላውቅም። ለሰዎች ግን አንዳንድ ማይሆን ስም ስንሰጣቸው ራሳችንን ብንጠይቅ የተሻለ ነው። ዛሬ በምንናገራቸው፣ በምንሰራቸው፣ በምንጽፋቸው እንጠየቃለን። አላህ ሱብሓነሁ ወተዓላ ይቅር ይበለን። እናም ሁሌም ወዳችሁና ፈቅዳችሁ ስለምታበረታቱኝ አመሰግናለሁ። ለዚህ ቤት አዲስ ከሆናችሁ subscribe አድርጉ፣ like አድርጉ፣ share አድርጉ። ሁላችሁንም ወዳችኋል።
Subscribe to my channel.